አሰላሙ አለይኩም ወረህመቱላሂ ወበረካቱ። የነቢያት ትረካዎች ኢስሐቅ፣ እስማዒል፣ ያዕቆብ ዓለይሂ ሰላም የዛሬ እንግዳዎች ሶስቱ ናቸው። አሁን እስማዒል ዓለይሂ ሰላም ጎርምሷል። ለሁሉም ነገር ብቁ የሆነ ወጣትም ሆኗል። ውሃ ፍለጋ መጥተው እዛው ኑሯቸውን ያደረጉት የጁርሃም ብሔረሰቦችም እስማዒልን እጅጉን ይወዱታል። ቋንቋቸውንም አስለምደውታል። ባህላቸውንም አላብሰውታል። ለአቅመ አዳም መድረሱን በተመለከቱ ጊዜ ከራሳቸው ዘር የሆነችን እንስትም ዳሩለት። ኢስማዒል ዓለይሂ ሰላም ትዳር እንደያዘ እናትየው ሀጀር ብዙም ሳትቆይ ነበር ለፈጣሪዋ ነፍሷን ያስረከበችው። እስማዒልም ያለ አባት ያሳደገችው እናቱ ስለተለየችው እጅጉን ቢያዝንም ምላሹ ግን ዱዓ ብቻ ነበር። ምንም እንኳን የእስማዒል አባት ኢብራሂም ዓለይሂ ሰላም በዛ ጊዜ ትልቅ ሽማግሌ ቢሆኑም የአብራካቸው ክፋይ ለመጎብኘት ከፍልስጤም ምድር መካ ድረስ በየጊዜው ይመላለሱ ነበር። ነገር ግን አሁን ትንሽ ሰንበትበት ብለዋል መካ ከመጡ። ልክ መካ እንደደረሱ ልጃቸው ቤት ሲገቡ የልጃቸውን ሚስት ያገኟታል። እስማዒል የት እንዳለም ሲጠይቋት ለአደን ከከተማ እንደራቀ ነገረቻቸው። እሳቸውም ቀጠል አድርገው ልጄ ኑሯችሁ እንዴት ነው ብለው ሲጠይቋት እሷም ኑሯችን በጣም ዝቅተኛ ነው በማለት ብዙ ስሞታ አቀረበች። እሳቸውም በይ ልጄ እኔ መሄደ ነው፣ እስማኤል ሲመጣ ሰላምታዬን አድርሽልኝ፣ በመቀጠል የበሩን መዝጊያ እንድቀይርም ንገሪው ብለዋት ትተው ይሄዱ። እስማኤልም ከአደን ሲመለስ ሚስቱ አንድ ሽማግሌ ሰውዬ መጥቶ ነበር፣ ሰላም በይልኝ ብሎ የበርህንም መዝጊያ እንድትቀይር አዞሃል ስትለው አባቱ መሆኑን አውቆ የበር መዝጊያ ደግሞ ሚስቱን እንደሆነ በመረዳት ሚስቱን ፈታት። እስማኤልም ሌላ አዲስ ሚስት አገባ። ከዕለታት አንድ ቀንም የልጃቸውን ናፍቆት አላስቀምጥ ያላቸው ኢብራሂም ከፍልስጤም ምድር ልጃቸውን ሊያዩ ሲከንፉ መጡ። ቤት ሲደርሱ ሌላ ሴት ተመለከቱና ልጄ እስማኤል የት ነው ብለው ሲጠይቋት እሷም ለአደን ራቅ ወዳለ ቦታ ሄዷል፣ ኑ ግቡ አለቻቸው። እሳቸውም ኑሯችሁስ እንዴት ነው ሲሏት እሷም በጣም ጥሩ ነው፣ ሁሌ ድሎት፣ ሁሌ ምቾት ነው ብላ መለሰችላቸው። እሳቸውም በይ ልጄ እኔ መሄደ ነው፣ እስማኤል ሲመጣ ሰላምታዬን አድርሽልኝ፣ በመቀጠልም የበሩን መዝጊያ ጠበቅ አድርጎ እንዲይዝ ንገሪልኝ ብለዋት ሄዱ። እስማኤልም ከአደን ሲመለስ ሚስቱ አንድ ሽማግሌ ሰውዬ መጥቶ ነበር፣ ሰላም በይልኝ ብሎ የበርህንም መዝጊያ ጠበቅ አድርገህ እንድትይዝ አዞሃል አለችው። እስማኤልም አባቱ ይህችኛዋን ሚስቱን እንደወደዱለት ተረድቶ ይልቅ ያከብሯትም ጀመር። ለዚህ አካባቢና በዙሪያዋ ላሉ ነገዶች፣ ለአማሌቆች፣ ለጁርሃሞች እና ለየመኖች በነቢይነት ሲያገለግል የነበረው እስማኤል ዓለይሂ ሰላም ቀደምት አባቶቹ የቀመሱትን የሞት ጽዋ መቅመሻ ጊዜው ሲደርስ ነስማህ የተባለችውን ሴት ልጁን ወንድሙ የኢስሐቅ ልጅ የሆነውን ዒስ እንዲያገባት ተናዞ በተወለደ በ173 ዓመቱ የሙታንን መንደር ተቀላቀለ ዓለይሂ ሰላም። እሺ፣ አሁን በእግረ መንገዳችን የኢስሐቅን ሕይወት ጎራ ብለን እንመልከት። ለኢስሐቅ አባቱ ኢብራሂም ዓለይሂ ሰላም በሕይወት ሳለ በ40 ዓመቱ ነበረ ረፍቃ ቢንት በትዋዩል ከተባለች እንስት ትዳር ያስያዘው። ምንም እንኳን ረፍቃ መውለድ የማትችል መሃን ብትሆንም በባለቤቷ ያለሰለሰ ዱዓ ሁለት መንታ ልጆችን ለመታደል በቅታለች። አንደኛው ዒስ ሲሆን ሁለተኛው ያዕቆብ ዓለይሂ ሰላም ይባላል። ዒስ የሮም ህዝቦች ቅድመ አያት ሲሆን ያዕቆብ ደግሞ የእስራኤላውያን ቅድመ አያት ነው። የሁለቱም አባት ሁለቱም ልጆቹን በጣም ቢወዳቸውም ከያዕቆብ ይልቅ ለዒሱ ግን ለየት ያለ ቦታ ነበረው። እናታቸው ረፍቃ ግን ያዕቆብ ታናሽ ስለሆነ ይበልጥ እሱን ነበር የምትወደው። ኢስሐቅ ከእርጅና የተነሳ አይናቸው ማየት ካቆመ ትንሽ ሰንበትበት ብሏል። ከዕለታት አንድ ቀን ኢስሐቅ ዓለይሂ ሰላም ስጋ ያምራቸውና የሚወዱትን ልጃቸውን ዒስን አደን አድኖ ስጋ እንዳመጣላቸው እናም ከባድ ዱዓም እንደሚያደርጉለት ነግረውት እሱም ለአደን ሄደ። ይህን በድብቅ ስትሰማ የነበረችውም የልጆቹ እናት ረፍቃ ለያዕቆብ ነግራው ከፍየሎቹ ወፍራሙ ሙኩት እንዳርድ ካደረገች በኋላ የወንድሙን ዒስን ልብስ አልብሳው ራሱን ዒስን አስመስላ የሰራውን ስጋ ለአባቱ እንዳቀርብ አደረገች።
ያዕቆብም ያዘጋጀውን ምግብ ይዞ አባቱ ዘንድ ሲያቀርብ አባቱ ማነህ አንተ አሉት። ያዕቆብም ልጅዎት ነኝ አለ። አባቱም ኢስሐቅ ድምፅህ የያዕቆብ ነው፣ ልብስህ ግን የዒስ ነው በማለት የቀረበላቸውን ምግብ በሉት። ምግቡንም በልተው እንደጠገቡም ምግቡን ላቀረበው አላህ ክብሩን ከፍ እንዳደርግለት የበላይ ዘርም እንዳደርገው ልጆቹንም ሪዝቁንም አላህ እንዳበረክትለት ዱዓ አደረጉ። ልክ ዱዓውን እንዳጠናቀቁ ያዕቆብ አሚን ብሎ የአባቱን ክፍል ለቆ ወጣ። ያዕቆብም ሲወጣ ዒስ በታዘዘው መልኩ ያደነውን ስጋ ጠባብሶ ለአባቱ አመጣና አቀረበ። አባቱ ግን ቅድሙኑ ጠግበዋል። ዒስ ምግቡን ሲያቀርብላቸው ልጄ ይህ ምንድን ነው አሉት። ዒስም አምጣልኝ ያሉት ስጋ ነው አላቸው። አባትየውም አሁን አምጥተህልኝ በልቼ ዱዓ አላደረግኩልህም እንዴ ሲሉት ወንድሙ ያዕቆብ እንደቀደመው እና ዱዓውንም ሸውዶ እንደተቀበለ በመረዳት ኃይለኛ እልህ ያዘው። ዒስ አባታቸው ኢስሐቅ ከሞተ ያዕቆብን እንደሚገድለውም ይዝትበት ጀመር። ያን ጊዜ አባት ለልጃቸው ዒስ ማስተዛዘኛ ይሆንም ዘንድ አላህ ዝርያዎችን ጠንካሮች ያድርጋቸው፣ ፍራፍሬዎችንና ሪዝቆችንም አላህ ሰፋ አድርጎ ይስጥ በማለት ዱዓ አደረጉለት። ነገር ግን እናት ልጇ ያዕቆብ ላይ ሚዛተው ዛቻ እረፍት ነስቷት ስለነበረ የዒስ ቁጣ እስኪበርድለት ድረስ ያዕቆብን ሐራን በሚባል አካባቢ ወደሚገኘው ወንድሟ ላባን ላከችው። ያዕቆብም ስንቁን ይዞ ወደ አጎቱ ላባን እየተጓዘ ሳለ መንገድ ላይ መሸበትና አንድ ድንጋይ ተንተርሶ ፏ ያለ እንቅልፍ ተኛ። እዛው በተኛበት በህልሙ ወደ ሰማይ መወጣጫ ይመለከታል። በዚያ መወጣጫ መላእክት ይወጣሉ ይወርዳሉ። በዚያ መካከል አላህም እኔ አንተን እባርክሃለሁ፣ ዝርያዎችህንም አበዛልሃለሁ፣ ምድርንም ለአንተና ለዝርያዎችህ አደርጋታለሁ አለው። በህልሙ ማለት ነው። ልክ ይሄን እንዳየ ከእንቅልፉ ነቃ። ባየው ነገር በጣሙንም ተደሰተና ጌታዬ፣ አሁን ከሚሄድበት በሰላም ከመለስከኝ እዚህ ቦታ ላይ ላንተ አምልኮ የሚሆን ቤት እገነባለሁ፣ ከሚኖረኝም ሀብት አንድ አስረኛውን በአንተ መንገድ አውላለሁ በማለት እዛ ቦታ ላይ የሆነ ምልክት አድርጎለት ገብቶ ጉዞውን ቀጠለ። ብዙ ጉዞ የሐራንን ምድር ደረሰና ብዙ ተጉዞ የሐራንን ምድር ደረሰና ከአጎቱም ተገናኘ። ለአጎቱ ሁለት ሴት ልጆች ነበሩት። አንዷ ለያ ስትባል ታናሿ ደግሞ ራሄል ትባላለች። ምን ነው ለያ ራሄል ስል የዩሱፍ ፊልም ትዝ አላችሁ? ቆይ የዩሱፍንም ደርሰነዋል፣ ትንሽ ነው የቀረን። እሺ ለማንኛውም አሁን ወደ እንትን ልመለስና ትንሿ ራሄል ቆንጅዬ ነገር ስትሆን ትልቋ ግን እስከዚህም ነገር ነበረች። ከዚያም ያዕቆብ ትንሽኛዋን ራሄልን በልቡ መግባቷን ሲያውቅ አጎቱን ላባንን እንድድረው ጠየቀ። አጎቱም 7 ዓመት በጎችን ካገድክልኝ እድርሃለሁ በማለት ቃል ገባለትና ያዕቆብም ቆንጅየዋን ራሄልን ለማግኘት ለ7 ተከታታይ ዓመታት እረኛ ሆኖ አሳለፈ። የማይደርስ የለምና 7ቱ ዓመት ተጠናቆ የቀጠሮው ቀን ብቅ አለ። ላባንም ድል ያለ ድግስ ደግሶ ዘመድ አዝማድ ከጠራ በኋላ ኒካህ አስሮ ሙሽሪትንም ለያዕቆብ አስረከበ። በማግስቱ ጣት ላይ ጨለማው በብርሃን መገፈፍ ሲጀምር ያዕቆብ ሙሽሪትን ተመለከታት። ነገር ግን 7 ዓመት ለሷ ብሎ በግ የጠበቀላት ራሄል ሳትሆን ብዙም ማታምረዋ ሌያ ሆና አገኛት። ያዕቆብ በጣም ተናደደ። በጠዋት አጎቱ ጋር በመሄድ አንተ ቃል ኪዳንን አፍርሰሃል፣ እኔ የተዋዋልኩት ልጅህን ራሄልን ሆኖ ሳለ እንዴት ሌያን ትሞሽረኛለህ? በማለት ወቀሰው። ያዕቆብ አጎቱም ላባን ብልጣ ብልጥ ነገር ነበርና ይህማ በእኛ ባህል ነውር ነው፣ እንዴት ታላቅ እያለች ታናሽ ትዳራለች? በል ራሄልን የምትፈልግ እንደሆነ ለ7 ዓመት በጎችን አግድልኝ አለው። ያዕቆብም ራሄልን በጣም ወዷት ስለነበረ 7 ዓመታትን ለመጠበቅ ተገደደ። የማይደርስ የለምና ይህም ቀን ደረሰ። ያዕቆብም ለ14 ዓመት የጠበቃትን ራሄልን በእጁ አስገባት። በነገራችን ላይ ሁለት እህትማማቾችን በአንድ ጊዜ ማግባት በእነሱ ሕግ ሸሪዓ ክልክል አልነበረም። ከዚያ በኋላ ነው ተውራት ሲወርድ ይህ ሕግ የተሻረው።
ከዚያ ያዕቆብ ሁለት እህትማማቾችን አግብቶ ሳለ አጎቱ ላባን ለልጆቹ ሁለት አገልጋዮችን በስጦታ መልኩ ጀባ አላቸው። ለያ ለምትባለዋ ዘልፋ የምትባል አገልጋይ ሲሰጣት፣ ራሄል ለምትባለዋ በልሓ የምትባል አገልጋይ ሰጣት። አላህም ለያ የምትባለዋን ፉንጋዋን አራት ወንድ ልጆችን በመስጠት ካሳት። ልጆቿም ረውቢል፣ ሽምዑን፣ ላዊ፣ የሁዳ ናቸው። ትንሿ ራሄል ምንም እንኳን ቆንጅዬ ብትሆንም ልጅ መውለድ ግን አትችልም። በታላቅ እህቷ መውለድ በጣም ቅናት ይይዛትና ራሷ ዘንድ የምትገኘውን በልሃ የተባለችውን አገልጋይ ለገዛ ባለቤቷ ዳረችውና አገልጋዩም ከያዕቆብ አምስተኛ ልጅ ዳን፣ ስድስተኛ ኒፍታሊ የተባሉ ልጆችን ወለደች። ያን ጊዜ ለያ ከእህቷ ራሄል እልህ ተያያዘችና እሷም ዘልፋ የምትባል አገልጋዩን ለያዕቆብ ዳረችለትና ያዕቆብም ከዘልፋ ጃድ፣ አሽር የተባሉ ልጆችን ወለደችለት። እረ የሌላ ያዕቆብ ዓለይሂ ሰላም በመሀል ተመቻቸው እኮ፣ ሱብሓነላህ፣ የአላህ ተርቲብ ነው ይሄ። ከዚያም ለያ ታላቋ አምስተኛ አረገዘችና 9 ያሳካር የተባለ ልጅ ወልዳ ብዙም ሳትቆይ 10 ዛብሎን የተባለ ልጅ ደገመች። አሁንም አላረፈችም። 11 ዲና የምትባል ሴት ልጅ ለያዕቆብ አሳቀፈችው። ያ ማለት ለያ ከያዕቆብ ሰባት ልጆችን ወለደች ማለት ነው። ይህን ስታይ መቋቋም ያቃታት ራሄል አላህን ልጅ እንዲሰጣት መማፀን ጀመረች። አላህም በሩን ያንኳኳውን በከንቱ የማይመልስ ጌታ ነውና ዱዓዋን ተቀብሎ 12 ዩሱፍ ዓለይሂ ሰላም የሚባል ውብና ገራሚ የሆነ ልጅ ጀባ አላት። ይህ ሁሉ የሚሆነው በአጎቱ ሀገር በሐራን ምድር ላይ ነው። አሁን ያዕቆብ የትውልድ ሀገሩን ፍልስጤንን ለቆ የሐራንን ምድር ከረገጠ 20 ዓመታትን አስቆጥሯል። ያዕቆብም አጎቱ ዘንድ በመሄድ አጎቴ አሁን ፍቀድልኝና ሚስት ልጆቼን ሰብስቤ ቤተሰቦቼ ጋር ልሂድ ይለዋል። አጎቱ ላባንም ያዕቆብ እኔ ባንተ ሰበብ ብዙ ንብረቴ በረካ ሆኖልኛል፣ ስለዚህ የፈለግከውን ያህል ንብረት ጠይቀኝ አለው። ላባን በጣም በጣም ለቁጥር የሚያዳግት የእንስሳት መዓት ስለነበረው ያዕቆብም በዚህ ዓመት የሚወለዱትን ሁሉ በጎች ስጠኝ፣ ከተቀረው እንስሳቶችህ መልካቸው ጥቁር በነጭ የሚወልዱትንም ስጠኝ፣ ነጭ ዳማዎችንና ቀይ ዳማዎችንም ስጠኝ አለው። አጎቱ ላባንም እሺ አለው። ያዕቆብም ይህን ኃላፊነት ልጆቹ እንዲወጡ አዘዘ። በመጀመሪያ ያዕቆብ እርጉዝ የሆኑ እንስቶችን ከሌሎቹ እንስሳት የ3 ቀን መንገድ ያህል ርቀት አራቃቸው። ነጭ ዳማዎችንና ቀይ ዳማዎችን እንደዚያው አራራቃቸው። ይህን ካደረገ በኋላ እርጉዞቹም ወለዱ። ያዕቆብም ድርሻውን ለይቶ በአላህ ትእዛዝ ለጉዞ ተዘጋጀ። አሁን ያዕቆብ የብዙ ሺህ በጎች እንስሳቶችና የብዙ አገልጋዮች ባለቤት ሆኗል። ወደ ፍልስጤም ጉዞ ሲጀምሩ ራሔል የተባለችዋ የያዕቆብ ሚስት የአባቷን ጣዖት ደብቃ ይዛ ወጣች። ያዕቆብ ልጆቹን፣ ሚስቶቹን፣ አገልጋዮቹን፣ እንስቶቹን ሁሉ ሰብስቦ በረሃውን እያቋረጠ ብዙ ተጉዞ የሐራንን ምድር ካጋመሰ በኋላ አጎቱ ላባን እና የሐራን ከተማ ናሪዎች ተከትለውት ደረሱበት። ልክ እንዳገኙት አጎቱ ላባን በወቀሳ መልኩ ያዕቆብ ለምን ሳትነግረኝ ትተህ ትሄዳለህ? ምን ነው በደስታ ተሰነባብተን ከአካባቢው ሕዝብ ጋር ጨፍረን ብንሸኛችሁስ? በማለት አንድ ጣዖት ይዘው እንደመጡም አክሎ ጠየቀው። ያዕቆብ ዓለይሂ ሰላም ምንም አይነት ከጣዖት ጋር ግንኙነት ባይኖረውም ለአጎቱ ሲል የሚስቶቹን ዕቃ ሁሉ ፈተሸለት፣ ምንም አላገኘም። ራሔል ግን ጣዖቱን ይዛው ስለነበረ ለፍተሻ ፈቃደኛ አልሆነችም ነበር። አሞኛል አልነሳም አለች። ያን ጊዜ የጣዖት ምናልባት ጀልዓድ በተባለ ዳገት ላይ ይኖራል በሚል ግምት ላባን ልጆቹንና የእህቶቹን ልጅ ያዕቆብን ተሰናብቷቸው ተመለሰ። ያዕቆብ የትውልድ ሀገሩን ሊገባ ጥቂት ሲቀረው መላእክት እየወረዱ እንኳን ደህና መጣህ እያሉት ያልፉ ነበር።
አሁን ያዕቆብ ሰዒር የምትባል ቦታ ላይ ደርሷል። ግን ሐሩን ሊገባን የወንድሙን በቀል ፈርቷል። እዛው ሆኖ አሁን ያዕቆብ ሰዒር የምትባል ቦታ ላይ ደርሷል። ግን ሐሩን ሊገባ የወንድሙን በቀል ፈርቷል። እዛ ሆኖ እንደ መለማመጥ አይነት ነገር ጽፎ ደብዳቤ ለወንድሙ ላከለት። በነጋታው ሌላ የዛቻ ደብዳቤ የያዘች ወረቀት ዒስ የያዕቆብ ወንድም 400 እግረኛ ጦር አሰልፎ እየመጣ መሆኑን የሚያስረዳ መልእክት ከወደ ፍልስጤም በኩል ለያዕቆብ መጣችለት። ያዕቆብም ፈራ። አላህንም ከወንድሙ ተንኮል እንዲታደገው ተማጸነ። ለአላህም ስለት ገባ። ወሰላሙ አለይኩም ወረህመቱላህ ወበረካቱ። ዛሬ በጣም አበዛውባችሁ፣ አውፉ በሉኝ። ነገ አላህ ካለ በተመሳሳይ ሰዓት ቀጣዩን ክፍል ይዤላችሁ የምቀርብ ይሆናል። ኢንሻአላህ ነገ በተመሳሳይ ሰዓት ቀጣዩን ክፍል ይዤላችሁ እቀርባለሁ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።